የዘንድሮ የ2016 ዓመተ ምህረት የ12ኛ ክፍል የ exam result እንዴት በቀላሉ እንደምታዩ ላሳያችሁ። በስልካችሁም በኮምፒውተራችሁም የምትጠቀሙት ተመሳሳይ ነገር ነው የምትከተሉት። በስልካችሁ የምትጠቀሙት እኔ አሁን የማሳያችሁን ምስል በትክክል ለመመልከት ስልካችሁ ላይ Google Chrome ን ታበራላችሁ። ከዛ ከላይ ሶስቱን dot ትነካላችሁ። ታች ጋር desktop site የምትለውን እሷ untick ከሆነች tick ታደርጓታላችሁ። ስለዚህ እኔ የምመለከተውን አሁን ተመሳሳዩን ነገር ማየት ትችላላችሁ ማለት ነው። በኮምፒውተር የምትጠቀሙት ደግሞ Google Chrome ን ኮምፒውተራችሁ ላይ ካበራችሁ በኋላ result.eaes.et ብላችሁ search ታደርጋላችሁ። ከዛ መጀመሪያ ላይ የሚመጣላችሁ link ይህንን ትነካላችሁ። ከዛ የተማሪውን registration number ታስገቡና ታች ጋር ደግሞ first name የምትለው ላይ የተማሪውን ስም ታስገባላችሁ። የአባቱንም የአያቱንም ሳትጨምሩ ማለት ነው። ከዛ check result የምትለውን click አደርጋለሁ። ይኸው እንደምትመለከቱት already አውጥቶልኛል ማለት ነው። ተማሪው 157 ነው ያመጣው። Temporary certificate ኡን print ማድረግ ወይ በ PDF አማካኝነት ማውረድ ከፈለኩኝ እዚህ ጋር መጥቼ print your certificate የምትለውን click አደርጋለሁ። Click ካደረግኩኝ በኋላ በእንደዚህ አይነት መልኩ ያወጣልኛል ማለት ነው። ስለዚህ ይህንን download ማድረግ እችላለሁ። እዚች ጋር ትመጡና እችን download ምልክት click ታደርጋላችሁ። Click ካደረጋችሁ በኋላ save የምትለውን ትነካላችሁ። አሁን እዚህ ጋር መክፈት ትችላላችሁ በቀላሉ ማለት ነው። ነገር ግን ከተሳሳታችሁ እንደዚህ አይመጣም። ማየት የፈለግኩትን ለምሳሌ ይህንን የተሳሳተ እንትን ባስገባ check ባደርግ እዚህ ጋር አንብል ቱ ፕሮሰስ ይላል። አሁንም ብሞክር አይሰራልኝም። ለምሳሌ እንደዚህ ባደርግ process ያደርግና እንደዚህ ያመጣልኛል ከተሳሳትኩኝ ማለት። ስለዚህ null ይላል። እንደዚህ ካመጣ መስራት አቁሞ ሳይሆን እናንተ የተማሪውን information ተሳስታችሁ ነው ማለት። ስለዚህ ከእንደገና እዚህ ጋር click ታደርጉና ከእንደገና የተማሪውን information በትክክል ማስገባት ትችላላችሁ። ይኸው ስትመለከቱ እዚህ ጋም ያመጣል፣ ሲጀመር እዚህ ጋም ያመጣል። አንብል ቱ ፕሮሰስ ዩር ሪኩዌስት ፕሊዝ ትራይ አጌን ይላል። ታች ጋም please try again ብሎ ያመጣል። ስለዚህ የተማሪውን information እንደተሳሳታችሁ ነው ማለት ማወቅ ያለባችሁ ማለት ነው። ይኸው አሁንም እንትን ሳደርግ በተመሳሳይ መንገድ እንትኑን ያመጣልኛል ማለት ነው። ተመልከቱ፣ process አደረገ፣ ይህንን አመጣ። ያ ማለት የተማሪውን information ስለተሳሳትኩኝ ነው ማለት ነው። እንደዚህ አይነት ካመጣ የተማሪውን information ስለተሳሳትኩኝ ነው። ስለዚህ ደግሜ በትክክል ማስገባት ይኖርብኛል ማለት ነው።